አንቺ ለሱ የሆነ ስሜት እንዳለሽ ግልጽ ነው። ብዙ ቪዲዮዎችም ላይ ስትናገሪ እንደሰማሁት እንዳየሁትም ከሆነ አንቺ ለሱ እርግጠኝነት ስሜት አለሽ። መዋደድ እንዳለ መለያየትም አለ፣ መፋቀርም እንዳለ መፋታትም አለ። ይሄ ደግሞ እኔ ህይወት ላይ ብቻ የተፈጠረ ነገር አይደለም። በጣም ብዙ ሺህ ህዝቦች ላይ የሚፈጠር happen የሚያደርግ ነገር ስለሆነ it's okay። የቆሰለ ሁሉ ቆስሎ ይቀራል ማለት አይደለም። የወደቀ ሁሉ እንደወደቀ ወድቆ ይቀራል ማለት አይደለም። አደራ በቃ ምንም ነገር አይደለም ምልሽ አደራ። እኔ ከዚህ በኋላ ላልመጣ እችላለሁ፣ ላልመለስ እችላለሁ። ስለዚህ በምትችይው መንገድ በሙሉ support አድርጊው፣ ከጎኑ ተንከባከቢው፣ በመተሳሰብ በመፈቃቀር ሁለታችሁ አንድ ላይ ሆናችሁ ላያችሁ ነው የምፈልገው ከአሁን በኋላ። እስካሁን ድረስ በነበረን ጊዜ በጣም ደስተኛ ነኝ። አንድም የተከፋውበት ጊዜያቶች የሉም። አሁንም በቃ ደስተኛ ብትችል ደስተኛ መሆን ብትሞክር ደስ ይለኛል። ከዚህ በላይ ባትከፋ፣ ከዚህ በላይ ራስን ባትጎዳ ደስ ይለኛል። ሁለታችሁንም በጣም አድርጌ አመሰግናችኋለሁ። መልካም ጊዜ ይሁንላችሁ። ጥሩ ነገር ይግጠማችሁ። ክፉ ነገር እንዲያገኛችሁ አልፈልግም። እወዳችኋለሁ። እናንተንም በጣም አድርጌ እወዳችኋለሁ። መልካም ጊዜ ይሁንላችሁ።
እሺ፣ የት ልትሄጂ ነው? ምንም ሳናወራ
ሊደሞ አይኗንም ልየው ልየው የደንቡላ ድረስ እፎይ ብዬ እንዳድር የልቤን ባይደርስ የልቤን ባይደርስ ልቤ አዛሞ ቢመታ እግሬ ቢዝል ባይበረታ ባትገባም ከቅፌ ከእጄ እንዳድር ሰላም ልያት እስኪቼ ላግኛት እስኪቼ ሳያት ቢጠፋኝ ብላት ባልተነፍሰው ግቻት አለ የምለው መድኔ መመልከት ነው አይኗን ባይኔ አይኗን ባይኔ አሁ ለለለላ ላይ ላይ።
ሰላም ሰላም፣ ውድ የተከበራችሁ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኛ ያለን ደህና ነን፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ ለየት ባለ ቪዲዮ መጥቻለሁ። ግን ከዛ በፊት ያው መቼም የሆነ ጥያቄ ጭንቅላታችሁ ላይ እየተመላለሰ ነው። ከአሁን በኋላ ቪዲዮ አልሰራም ብዬ ነበር ከአብርሽ ጋር። ዛሬ ደግሞ የመጣሁት አብርሽ ቤት ነው። ያ ነገር ደግሞ ግር ይላቸዋል ብዬ አስባለሁ እና እሱን በተመለከተ ነው ዛሬ ቪዲዮ የምሰራው። እናንተን የሚያስደስታል ብዬ ስላሰብኩ ትንሽ ቦምብ የሆነች ነገር ተፈጥራለች፣ ጠጠር ያለች ነገር ሰሞኑ ቪዲዮ እናንተ ማየታችኋል ብዬ አስባለሁ። እኔም ጋር የደረሱ አንዳንድ ቪዲዮዎች ስላሉ ማለት ነው እና ዛሬ እሱ በተመለከተ ነው የዛሬውን ቪዲዮ ያሰብኩት። ምክንያቱም ከዚህ በፊት እንደነገርኳችሁ ቪዲዮ አልሰራም ብዬ ነበረ። ከህይወታቸውም ወጥቼ ነበር። ከአብርሽ ህይወት ወጥቼ ካሁን በኋላ ቪዲዮ አልሰራም ብዬ ነበር። ግን ከወጣው አይቀር ስሜም ከተነሳ አይቀር ሁለቱ ላይ አብርሽና ሩታ ላይ ጥሩ ነገር ፈጥሬ መውጣት እኔ በበኩሌ እችላለሁ ብዬ አሰብኩኝ። ማለት ሁሉም ሰው አስታርቃለሁ፣ ሁለቱም እንዲታረቁ ፈልጋለሁ ምናምን እያለ አንዳቸውን ነው እያገኘ ወይ ተጣልተው እዛው ወይ ጭቅጭቅ ፈጥረው ወይ ሌላ ጠባሳ የሚፈጥር ነገር እንዲያወሩ አድርገው የሚለያዩት። ምክንያቱም አንዳንድ ሰው ሲናደድ የሚያወራውን አያውቅም። በዛን ሰዓት በቃ የተሰማውን ስለሚያወራ ያ ሰውም ይሰማውም አይሰማው ምናምን በቃ የራሳቸውን ስሜት ነው የምታንጸባርቁት እና እነሱም ሁለቱም የተለያዩ በቃ ተለያይተው ብዙ ያዘሉት እንትን አለ ብሶት እና ሰው ሲያገኛቸው ያንን ነገር ሲያወጡ የባሰ መሀላቸው ላይ ክፍተት እየፈጠሩ እንጂ ምንም እንትን አይደለም። እና ዛሬ እኔ ምን ወሰንኩኝ፣ ሁለቱንም አገናኝቼ እንዲያወሩ እኔ መራቅም ካለብኝ እርቄ እንዲያወሩ እፈቅድላቸዋለሁ። በመጀመሪያ እነሱን አመሰግናቸዋለሁ። እውነት በተለይ ሩታ፣ እኔና ሩታ ያለው ነገር አሪፍ አልነበረም እና ስልክ አንስታልኝ እንግዲህ እየመጣው ነው ብለኛለች።